ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር የማር ጥቅም የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ማር የሚከተሉትን ጠቀሜታዎች ይሰጣል። ከእነዚህም መካከል ለድንገተኛ ሽፍታ ወይም sensitivity አንድ ስኒ ማር ውስጥ ቫዝሊንና የጽጌረዳ ዘይት ጨምሮ ማዋሃድና ህመሙ የሚታይበትን የአካል ክፍል ጧትና ማታ መቀባት። ለዚሁ እክል sensitivity መነሻ ሊሆኑ የሚችሉ እንደ እንቁላልና ማንጎ የመሳሰሉትን ከመብላት መቆጠብ ያስፈልጋል። ከመቀባቱ ጋር በየቀኑ አንድ ማንኪያ ማር መውሰድ እጅግ ጠቃሚ ነው። ለሴቶች ውበትና ለፊት ብሩህነት ሰውነትን በሰከነና በተረጋጋ ሁኔታ ጠብቆ ፊትን በማር መቀባት፣ ለብ ባለ ውሃ ፊትን ታጥቦ ማድረቅና ትንሽ የወይራ ዘይት መቀባት፣ ለአንድ ሳምንት ያህል ይህንኑ መደጋገም። ከዚያ በኋላ ፊትዎ ብሩህ፣ አስደሳችና ደማቅ ጸዳል ይላበሳል። ለማናቸውም ቁስል ቁስሉን ማር መቀባትና በንጹህ ጨርቅ መሸፈን፣ እርጥበት እንዳያገኘው መጠንቀቅ፣ በየ3 ቀኑ መግለጥና ተመሳሳይ ሕክምና ማድረግ። ከጥቂት ቀናት በኋላ ቁስሉ ደርቆ ያገኙታል። ከሁሉ በፊት ግን የማሩን ትክክለኛነትና ንጹህነት ማረጋገጥ ወሳኝነት እንዳለው ልብ ማለት ይበጃል። ለአካል መቃጠል ማር ማዘጋጀት፣ በማሩ ልክ ቫዝሊን ጋር ቀይጦ የተቃጠለውን አካል መቀባት እጅግ አስደሳች ውጤት ያስገኛል። በተጨማሪም አንድ እንቁላል መትቶ ከማር ጋር ቀይጦ የተቃጠለውን አካል መቀባት በእጅጉ ይረዳል። ቅማልና ቅጫምን ለማጥፋት ይህ ችግር ያለበት ሰው ፀጉሩን በማር መቀባት፣ ቆዳው ድረስ ዘልቆ እንዲደርስ ትኩረት ማድረግና በሚገባ ማሸት ነው። ማታ ማታ መቀባትና ፀጉርን በጨርቅ ሸፍኖ ማደር ይመረጣል። ጧት ለብ ባለ ውሃ ታጥቦ ማበጠር። ይህንኑ ለአንድ ሳምንት ያህል በተከታታይ መፈጸም። ለእንቅልፍ እጦት ለብ ያለ ወተት ውስጥ አንድ ትልቅ ማንኪያ ማር ጨምሮ ከመኝታ በፊት አንድ ሰዓት ቀደም ብሎ መጠጣት ወዲያውኑ ጥሩ እንቅልፍ እንዲወስዶ ይረዳል። ለአእምሮ መታወክ ታማሚው በየቀኑ ባለማቋረጥ ማር መብላትና ጀርባውን በንቦች ማስነደፍ፣ የተነደፈውን አካባቢ በማር ማሸት፣ ሰሙን እንደ ማስቲካ ማኘክ፣ ማጅራትን በንግስቲቱ ምግብ ማሸት ዓመት ከመሙላቱ በፊት ህመምተኛው ወደ ቀድሞው ጤንነቱ እንዲመለስ ይረዳል። ለሚጥል በሽታ በባዶ ሆድ በየቀኑ ጧትና ማታ አንድ ስኒ ማር መጠጣት። ማር በተቀየጠበት የፈላ ውሃ በያዘ ኩባያ ላይ ሱረቱል ጂን የቅዱስ ቁርአን ምዕራፍ ከቀሩ በኋላ መጠጣት። ከዚያ በኋላ ህመምተኛው እንዲተኛ ማድረግ። ለአንድ ሳምንት ያህል ይህንኑ መፈጸም በአላህ ፈቃድ ህመሙ ይወገዳል። ለማናቸውም የአይን ህመም ጧትና ማታ ከመኝታ በፊት በማር መኳል። ከዚያ በኋላ በየቀኑ አንድ ማንኪያ ማር መብላት ጠቃሚ ነው። ይህንን ጉዳይ እኔ ራሴ አንድ ወቅት ትራኮማ በሚባለው የአይን በሽታ ተለክፌ በዚህ ዘዴ ራሴን አክሜ ድኛለሁ ይላል ደራሲው። ለአሲድ ለረዥም ዓመታት ማር ያልተለየኝ በመሆኑ ለአላህ ሱብሓነሁ ወተዓላ ምስጋና ይገባውና ማናቸውም በሽታ ደፍሮኝ አያውቅም። አንድ ወቅት ማር መመገቤን ሳቆም አሜባ ያዘኝ። ጉዳዩን ለአንድ ዘመናዊ ሐኪም አማከርኩ። እሱም ፍላጀል የተሰኘ መድኃኒት አዘዘልኝና ወሰድኩ። መድኃኒቱ የጎንዮሽ ችግር ስለነበረበት ለባሰ ችግር ዳረገኝ። በጨጓራ አሲድ ተሰቃየሁ። ከዚያ በኋላ በነጭ ሽንኩርትና ማር ራሴን ማከም ጀመርኩ። የአንድ ራስ ነጭ ሽንኩርት ክፋይ በባዶ ሆድ መዋጥ፣ አንድ ኩባያ ወተት በአንድ ማንኪያ ማር አጣፍጦ ለ5 ቀናት መጠጣት ለአሜባም ለአሲድም ለቃርና ለመሳሰሉት ፍቱን መድኃኒት ነው። ለተቅማጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ረገድ የሰጡት አስተምህሮ ምንጊዜም አይረሳኝም። ከሐዲስ ድርሳናት እንዳነበብነው አንድ ሰው ነቢያችን ፊት ይቀርብና ወንድሜ ተቅማጥ ይዞታል ይላቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም ማር አጠጣው ይሉታል። ሰውየውም እንደታዘዘው ወንድሙን ማር ያጠጣዋል። ሰውየው ችኩል ስለነበር ወደ ነቢዩ ተመልሶ ማር ባጠጣውም የወንድሜ ተቅማጥ አልቆመም ይላቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም አላህ እውነት ተናግሯል፣ የወንድምህ ሆድ ግን ዋሽቷል፣ ሂድና አሁንም ማር አጠጣው አሉት። በመሰረቱ ማር በባህሪው ውሃ አይደለም፣ ፈጥኖ ከሰውነት ጋር አይዋሃድም። ማር ምግብና መድኃኒት እንደመሆኑ ከሰውነት ጋር ለመዋሃድ የተወሰነ ጊዜ ትዕግስት ይጠይቃል። እናም ችኩሉ ሰውዬ ለሁለተኛ ጊዜ ወደ ቤቱ ሲመለስ ወንድሙ ድኖ አገኘው። ለድርቀት ለተቅማጥ ከተሰጠው መመሪያ በተለየ አንድ ኩባያ የቀዘቀዘ እርጎ ውስጥ አንድ ማንኪያ ማር ተጨምሮ ከተዋሃደ በኋላ ጧትና ማታ መጠጣት ሆድ እንዲለሰልስ፣ ድርቀት እንዲወገድ ይረዳል። የሆድ ዕቃንም ያጸዳል። ለትውከት ቅርንፉድ የገባበት ውሃ ማፍላት፣ በማር አጣፍጦ ከምግብ በፊት አንድ ስኒ መጠጣት ትውከቱ ከመቅጽበት እንዲቆም ያደርጋል። ለጨጓራ አልሰር ግማሽ ብርጭቆ ማር፣ አንድ ብርጭቆ ለብ ያለ ወተት፣ አንድ ማንኪያ ደርቆ የተፈጨ የሙዝ ልጣጭ በአንድነት አዋህዶ ጧትና ማታ ለአንድ ወር ያህል ሳያቋርጡ አንድ ማንኪያ መውሰድ።
ለደረት ህመም የፍጅል ጭማቂ በአንድ ብርጭቆ ለብ ያለ ውሃ ውስጥ ከአንድ ማንኪያ ማር ጋር በማዋሃድ ጧትና ማታ መውሰድ አይነተኛ ፈውስ ይሰጣል። የአፍን እኩይ ጠረን ለማስወገድ 2 ማንኪያ ማር በውሃ በመበጥበጥ በሰከነ እሳት ላይ መጣድ። ከዚያም እንፋሎቱ መውጣት ሲጀምር እንፋሎቱን መሳብ መታጠን። የማሩን ሰም ከማኘክ ጋር ይህንኑ በተደጋጋሚ ለቀናት ማከናወን ያሻል። ከቀናት በኋላ የአፍዎ ጠረን ይለወጣል። ለድምፅ መጎርነን ከላይ የጠቀስነው መመሪያ በሚገባ ይፈጽሙ። ተጨማሪ ነገር ቢኖር ማርና ጥቂት ጨው በተደባለቀበት ውሃ አፍና ጉሮሮን ማጠብ ብቻ ነው። ከ3 ቀናት በኋላ ድምፅዎ መጎርነኑ ቀርቶ የመረዋ ድምፅ ባለቤት ይሆናሉ። ለአልማዝ ባለጭራና ለመሰል ቆዳ በሽታዎች ሸቢታ ተክል ጨምቆ አንድ ስኒ ያህል ከግማሽ ብርጭቆ ማር ጋር በማፍላት ክዳን ባለው ዕቃ ውስጥ አስቀምጦ በየቀኑ በበሽታው የተጠቃውን የሰውነት አካል መቀባት ነው። እጅግ በተፋጠነ ወቅት ይወገዳል። ለጥርስ በሽታ ማር ከኮምጣጤ ጋር ቀይጦ ጧትና ማታ መጉመጥመጥ፣ የታመመውን ጥርስ በማር ማሸት፣ መፋቂያን እንደ ጥርስ ብሩሽ፣ ማርን እንደ ጥርስ ሳሙና መጠቀም ለጥርስ ጥንካሬ ከመርዳቱም በላይ ለጥርስ መቦርቦር አይነተኛ መድኃኒት ነው። ለደም ስሮች መስፋት ለዚህ ለአንጀትና ለጨጓራ ቁስለት ማርን እንደ መታሻ ዘይት በቀን 3 ጊዜ መጠቀም ይቻላል። ከምግብ በኋላም አንዳንድ ማንኪያ መውሰድ እጅግ ጠቃሚ ነው። ለቆየ ቁስልና ለጋንግሪን አንድ ስኒ ማር፣ አንድ ስኒ የዓሳ ዘይት በሚገባ ማዋሃድ፣ ማር ለብ ካለ ውሃ ጋር ቀላቅሎ ለቁስሉ ማጠቢያነት መጠቀም። ቀደም ሲል የተዘጋጀውን የማርና የዓሳ ዘይት ውህድ መቀባትና በንጹህ ሻሽ ማሰር። ይህን ድርጊት በየቀኑ ማከናወን። በተጨማሪም በየቀኑ በርከት ያለ ማር መውሰድ። ለካንሰር እብጠት አንድ በማር የተለወሰ ጨርቅ እንደ ፕላስተር ማዘጋጀትና እብጠቱ በሚታይበት ቦታ መለጠፍ። በየዕለቱ እየታጠቡና ጨርቁን እያጠቡ ጧትና ማታ በተሰጠው መመሪያ መሰረት መጠቀም። በተጨማሪም ጧትና ማታ አንድ ማንኪያ ማር በባዶ ሆድ መውሰድ ጠቃሚ ነው። ለአስም በሽታ አንድ ስኒ ማር፣ ኦክሲሚል እና የበረሃ ሽንኩርት ኮምጣጤ ከእያንዳንዱ አንዳንድ ማንኪያ ውሃ በያዘ ዕቃ ውስጥ ጨምሮ ሲሟሟ በየቀኑ በባዶ ሆድ መጠጣት ነው። ከሳምንታት በኋላ በሽታው በአላህ ፈቃድ ሙሉ በሙሉ ይወገዳል። ለሳምባ ነቀርሳ የጽጌረዳ መጠጥ በሱ ልክ ማር ጨምሮ ጧትና ማታ መጠጣትና የማርና የወይራ ዘይት ቅይጥ በሆነ ቅባት አንገትና ደረትን ከመኝታ በፊት መቀባት። አላህ በሽታውን እስኪያስወግድ ድረስ ሕክምናውን መቀጠል። የልብ ጡንቻን ለማጠንከር አንድ ማንኪያ ማር፣ ትንሽ የፈላ ውሃና የማሩን ቅርፊት በአንድነት።